ንጹህ ስትሆኑ እንደዚህ በአደባባይ ይመሰከርላችኋል። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። ይሄን ቪዲዮ ስትጀምሩት በ like ጀምሩ። ቤተሰብ ያልሆናችሁ ካላችሁም ቤተሰብ ሆኑ። እንግዲህ ያው ትናንትና ጨረቃዎቹ በዛ መልኩ ሲገለጹ በጣም ደስ ያላችሁ ብዙ ናችሁ። የምር እኔም ራሱ በጣም ነው ደስ ያለኝ። ማለት አንዳንዴ እንደው ዝም ብለን ሰው የሰው ምንነት ሳናጣራ ምን ይስራ ምን ይስራ ሳናቅ አልባሌ ቃላቶችን መጠቀም በጣም ነው የሚደብረው እና በጣም ነበር የደበረን ባለፈው። ያው ብሩኬና ሀይሚ አበዙት እንደዚህ ሆኑ የሚለው ቃላት ይደብር ነበረ። እኔ ራሱ ደብሮኝ ተናግሬ ነበር እውነት። እና በእርግጠኝነት ነው የምላችሁ ለምለም ከ10ሩ ቪዲዮ 10ሩ ቪዲዮ ማለት ይሄ ከ10ሩ ቪዲዮ ዘጠኙ ቪዲዮ በጣም ቆንጆ አሪፍ ሆኖ ከአንዷ ላይ በጣም ትንሽዬ ስህተት ካየች ያንን ቆንጆ ቪዲዮን ትንደውና በቃ ሁሉንም በመጥፎ ነው የምሰይመው። ነገር ግን ምንም ነገር ስላላገኘችባቸው በጣም ቅምጥልጥል አድርጋ ነው ምን ይወጣላችኋል? ምንድን ነው አውሪ አውሪ የምትሉኝ? ምን ላውራ እስኪ አየሁት ከላይ እስከታች በጣም ደስ የሚል ስታዩዋቸው ደስ የሚሉ ጓጉታቸው የምታየው ቪዲዮ ነው የሚሰሩት። ልቤን ያረካችው እንዲህ ባለፈው የተናደድኩትን በቃ ትናንትና ማታ ጣስኩት ማለት ይቻላል። የምሬን ነው። እና ለንጹህ ሰው ብትከራከሩለት እኮ ምንም እንትን የምታፍሩበት ነገር የለም። ገባችሁ አይደለ? አሁን ስለ ሀይሚና ስለ ብሩኬ እንደዛ ስንከራከርላቸው የነበረው በቃ በአይናችን ያየነው ነገር ንጹህ ስለሆነ ከምንም የጸዳ ቪዲዮ ነው የሚሰሩት እነሱ ፏ ብለው እኛ ራሱ ፏ ዘና አድርገውን እንግዲህ ብሩኬን ሰምታችሁት ነበር ትናንትና። እንግዲህ እንዴት እንደምታየውን አውቃለሁ፣ comment ኣችሁን አነባለሁ፣ ከመዳም ጋር እንዴት እየሆናችሁ እንደሆነ እኛን የምታየውን እያለ ሲናገር ነበር እና ይሄ ሁሉ ስራችን ጥለን ራሱ እነሱ መጡ አልመጡ እያለን የምንጠብቃቸው ወደን አይደለም እኮ ደስ የሚል ቪዲዮ ስለሚያመጡልን እኛም ፏ የምንልበትን ቪዲዮ ስለሚያመጡልን ነውና እንግዲህ ብቻ በጣም ደስ ብሎናል። በዚህ እናመሰግናለን ለምለም ጠላትንም ስላሳፈርሽልን ማለት ነው። የምሬን ነው። እንዲህ በተለይ ስለ ብሩኬ ሰፍ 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 ብላችሁ ማወቅ የፈለጋችሁት ስለ ሀይሚም ማለት ነው። በተለይ ስለ ብሩኬ በተለይ ስለ ሀይሚ እያላችሁ ስትጽፉ የነበራችሁ ማለት ነው። ለዛውም በቃ profile እኮ ተጠቅሟቸዋል ማለት እኛ ግን ማለት ነው። እኔ አንዳንዴ ግርም የሚለኝ የሰው ማንነት ይሄን ያክል የሚያስጨንቀን ሰዎች ነን ማለት ነው። የሰውን ሚስጥር የሰውን ጉድ ለማወቅ ይሄን ያክል የሚያጓጓን ነገር ምንድን ነው? እሺ የሆነ ነገር ቢኖር ሳወቀን ምን ይፈጠራል? ወሬና ጉድ አንድ ሰሞን ነው ይባላል። አያችሁ፣ ይሄን ደግሞ ማስተዋል አለባችሁ። እና በዛ መካከል ደግሞ ምን ስህተት ተፈጠረ? ማለት ያው ሰዎች ሲጠብቁት የነበረው ነው፣ ከዚህ በፊትም ሲወራ የነበረው ነው እና ለወሬ ተመቸ ማለት ነው። አሁን ላይ ለምለም እንግዲህ ብሩኬና ሀይሚ ቢጋቡ በጣም ደስ ይለናል። ማለት እሱም የተማረ ነው እሷም የተማረች ነች እና እሱም የጨረሰ ነው እሷም የጨረሰች ነች። ስለዚህ ቢጋቡ ወጣት ናቸው እሺ ቢሉ ምን ችግር አለው አብረው ቢሆኑ እያለች እያወራች ቆየች እና መካከል ላይ ያው የቡታጅራ ልጅ ብትሆን ደስ ይለናል ብላ ይችን ቃል አወጣች። እና እንግዲህ ይሄ ወሬ ወዴት ነው የተጠመዘዘው? ባለፈው ሰው ሲያወራ ነበር። የአብርሃም እህት አይደለችም፣ በቃ የጋሽዬ ልጅ አይደለችም፣ እንደውም አዲስ አበባ ነው ትውልዷ ብለው ነበር አንድ ሰሞን እኮ የምሬን ነው ማርያምን፣ እንደዚህ አይነት ነገር ሰምቻለሁ ከሆነ ቦታና አዲስ አበባ ነው ሀይሚ የአዲስ አበባ ልጅ ናት ብለዋል። እና እንግዲህ ለምለም ያለችው አማርኛና እነሱ የሚያወሩት አንድ ሆነላቸው። አሁን በየትም ቦታ እየቆራረጡ እኮ እኛም እኮ ብለን ነበረ፣ እኛም እኮ የሚሰማን አጣን፣ እንደዚህ ሆኖ ነበር እኮ ከዚህ በፊት እኮ በደንብ እናውቃለን ታሪኳን፣ እንደዚህ እኮ ነው። ለዛ ይኸው ለምለም እውነቱን አወጣች እያሉ ማውራት ጀምረዋል ማለት ነው። የወሬ የለውም ፍሬ ይባላል እንግዲህ ማውራት የፈለጋችሁ ማውራት ነው። ወይስ ደግሞ ሀይሚ ከዚህ ጋር ምንድን ነው ዲኤንኤ ተመርምራ ታምጣና ታሳያችሁ ማለት የጋሽዬ ልጅ መሆኗን ታረጋግጥ በአደባባይ። ቴኒኮ ግራ ገባኝ እንዴ። ሲጀምር የሀይሚ ትውልድ ሀይሚ የትም ትወለድ እንዴ የትም የትም ቡታጅራ ትወለድ፣ አዲስ አበባ ትወለድ፣ የትም መቀሌ ትግራይ ትወለድ ሰው ስለሆነች ነው እኮ የምንወዳት። ሰው በሰውነቱ መወደድ አቆመ እንዴ? እንዴ በሀገሩ ነው በዘሩ ነው በቃ የምንወደው። ይሄ እኮ ወደ ዘር እያመራባችሁ ነው እንዴ! ምንም ትሁን ከዚህ ጋር ዋናው የሚያስፈልገው ፍቅር ነው አይደል? ደግሞ አይደለችም፣ እናንተ እንደምትሉት አይደለችም። ግን ደግሞ ሰው በመሆኗ ብቻ ውደዷት።
እሺ ባትሆንስ ማለት ምን ልታረጉ ነው? Profile ሏን ቀያይራችሁ በቃ እኮ እንደዛ ነበረ፣ እኔማ እንደዛ መስሎኝ ነው፣ ከዚህ በኋላ እኔ መውደድን አንስቻለሁ ብላችሁ ልትሄዱ ነው? እንደዚህ እኮ ነው ሀሳቡ የሚመስልባችሁና ይህን ያክል የሰው ገመና የሰው ጉድ አያስጨንቀን። ምክንያቱም የእኛን ጉድ ማን ያያል? ሰው አያየንም ብላችሁ ደብቃችሁ ከሆነ ተሳስታችኋል። ከሰው የበለጠው ፈጣሪ አምላክ ከላይ ያለው ያያልና የሰውን ጉድ ስናጠራ የእኛ ጉድ አለ። ስለዚህ ሀገሯ የትም ትሁን ሀይሚ ሀይሚ ስለሆነች ነው የምንወዳት፣ ቅመም ስለሆነች ነው። በቃ ስነ ምግባር የተሞላባት ሴት ያው እንግዲህ እንደምናያት ነው የተገለጸላት ነው። ንግግሯ ቁጥብ ተብላለች። በዚህ አጋጣሚ ሀይሚ አሁን አሁን ነው እንደውም ከቪዲዮ ቶሎ ቶሎ ስትመጣ እንደዚህ ከሰው ስትላመድ ነው ማውራት የጀመረችው እንጂ አሁን በፊት በፊት ከአብርሃምና ከኤፍሬም ጋር ስታያወት የምሬን በጣም ቁጥብ ነገር ነው የምታወራው እኮ። በጣም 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 ዝምተኛ ሰው ናት ማለት ይቻላል። በአጠቃላይ በተለይ ይሄ ቁጣ ምናምን የተቀላቀለበት ነገር ከሆነ እንዴት እንደምትሆን ዝም አይጥ የዋጠች ድመት መስላ ነው ዝም የምትለውና እና ሀይሚዬ ምንም ትሆን እንወዳታለን። ብቻ ወሬ ቢያወሩት ቢያወሩት ምንም አይጠቅምም ለማለት ያክል ነው። እና ዋናው ነገር ደግሞ አሁን ያለችበት ነገር ነው የሚያሳስበው። ብቻ ደህና ትሁን። ሐኪም ቤትም ሄደች ወጌሻም ሄደች ደህንነቷ ነው የሚያስፈልገው ማለት ነው። እና እንግዲህ ውድ የጨረቃዎቹ family ዎች እኛ ጨረቃዎቹን በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። በፍቅር በሰላም እንዲኖሩልን ምኞታችን ነው። ለምለም የተናገረችው ነገር ደግሞ ያው አንድ ቀን ይሆናል፣ ፈጣሪ ሲፈቅደው ነው ሁሉም የሚሆነው እና አንድ ቀን ብሩኬና ሀይሚ በቃ ያሰብነው ይሆናል ማለት ነው። ብሩኬ ሸበላውም እንደምታዩት ማንነቱን ያስመሰከረ ጀግና ነው ማለት ይሄ እንዴት ነው? በጣም ሰው የሚጠላው ባህሪ የለውም። ቁጥብ ያለ ጥንቁቅ ጎበዝ፣ ከሰው አክባሪነቱ ባለፈ በጣም ብዙ ነገሮች አሉት። ለብሩኬ የሚወራለት በጣም ብዙ ነገሮች አሉ። ለየት ለየት የሚያደርገው ባህሪ ያለው እና ጠንቃቃና ጎበዝ ስለሆነ እንደዚህ ተመስክሮለታል። ብቻ ግን ደስ ይላል እንደዚህ የምትወዱ ሰው ሲመሰከርለት ስትሰሙ የምር።